እናቴን ለማስደሰት የዘንድሮ ሀጅ እንዳያመልጣት ልውሰድሽ ብዬ ጠየቅኳት።
እና ምን መለሱልህ?
አይ አልተስማማችም።
አሁን መሄድ አልፈልጉ ይሆናል። ቀጣይ ኢንሻአላህ ለሚቀጥለው ዓመት ይሄዳሉ። ይሄ ምን ያበሳጫል?
ሀጅ ማድረግ በጣም እንደምትፈልግ ጠንቅቄ ያውቃለሁ።
እና ምንድነው ችግሩ?
በእኔ ገንዘብ ሀጅ ማድረግ አይበቃም ብላ ታስባለች።
ቃል በቃል ምን አሉ?
ልጄ አንተም በጣም እወድሃለሁ፣ ሀብትህን ግን እንኳን ሀጅ ላደርግበት እጸየፈዋለሁ። በሐላል መንገድ እንዳላመጣኸው ጠንቅቄ ያውቃለሁ። ራሴን አልዋሽም፣ ለአንተም ለእኔም ሀጁ አይበቃም አለችኝ። ዛሬ በዚህ ዱንያ የነጣጠለን ነገ አኺራ ላይ እንዴት ሊያደርገን ነው ብላ ጭራሽ ሀዘኗን ጨመረችው።
የተናገሩት ትክክል ነው። ሀላል ባልሆነ ገንዘብ ሀጁ አይበቃም።
አንተም ሰይድ፣ አንተም እንዲህ ትለኛለህ?
አዎ እልሃለሁ። ይልቅስ እናትህን ሰበብ አድርገህ ከዚህ ከተምታታ ስራ ውጣ።
ምንድን ነው የምታወራው? አብዛኛው ነጋዴ የሚሰራውን እሰራለሁ፣ ሌላ አዲስ ነገር የለውም።
እና እነሱ ሀራም ሰሩና አንተም ትሰራለህ? እነሱ ጀሀነም ገቡና አንተም ትገባለህ?
የባሰ አለ ሀገርን አትልቀቃሉ። የእናቴ ያነሰና አንተም ትጨምርልኛለህ? በቃ እሺ ብቻዬን ተወኝ።
አልተውህም። የጓደኝነት ሀቅ አለብኝ።
ምን አይነት ግራ የሚያጋባ ነገር ነው? ያ ረብ አንተ ከዚህ ፈተና ጠብቀኝ። እናቴም እኔም በዚህ ሁኔታ አጀላችን እንዳይደርስ።
አጀሉ መድረሱ አይቀርም። ያ ሳይሆን በፊት በተውበት ቅደም። ለምን እርግፍ አድርገህ ትተህ ሀላል የሆነ ከስብ ለምን አከስብም?
ሀላል እንደገና ወደ ድህነት ወደ ኋላ ለመለስ።
አላህን ከያዘ በላይ ሀብታም የለም።
እስኪ ላስብበት።
ለዱንያ እርካታ ከማይሰጥ ሀብት ድህነት በስንት ጣዕሙ።
ሸህ ፈርክስን ሄጄ አማክራቸዋለሁ። መፍትሄ አያጡ።